ስሜ አበራ ፈይሳ ይባላል። የተወለድኩት ሰላሌ አካባቢ ነው። ትምህርት ቤት እስከ 10 የጨረስኩት ጀነራል ታደሰ ብሩ ነው። የገጠር ኑሮ ነው ያደግኩት። ቤተሰቦቼ ሀብታምም አይደለሁም፣ ግን መካከለኛ ህይወት ኑሮ በገጠር ኑሮ ራሳቸውን ችሎ መኖር ቤተሰብ ነው ያለኝ። እዛ መሀል ነው ያደግኩት። እናትን በተለይ ብዙ ስራ አግዛታለሁ። ውሃ ቀዳላታለሁ፣ ቡና አፈላላታለሁ። ከገበያ ስትመጣ ቡና አፍልቼ እጠብቃታለሁ። ሳልነግራት surprise አደርጋታለሁ ነበረ። የተለያየ እንጀራ ሁሉ አልፎ አልፎ ይሰራ ይጋግራለሁ። አንዳንዴ ብዙ ሴት ቤተሰብ የለንም እና የመጀመሪያ ልጅም ስለሆንኩት ብዙ ጫና አለብኝ። እዛ በነበርኩበት ሰዓት ብዙ እንትኖች ነበሩ። ስራ እሰራለሁ፣ የተለያየ ስራዎች፣ ማንም ስራ ወደ ኋላ አልልም፣ በጣም እሰራለሁ። ግን አጋጣሚ ያው ብዙ አልቆየሁትም እዛ፣ እስከ 16 7 ዓመት ነው የቆየሁት። መካከለኛ ተማሪ ነኝ። ተምሬ ግን ብዙ ስራ ትኩረቴ ሙያ ላይ ነው። አሁን ከትምህርቱ ይልቅ ትኩረቴ ሙያ ላይ ነበረ፣ ስራ ላይ ነበረ፣ መኪና መንዳት ነበረ። የተለያየ ሀሳብ ስለነበረኝ እስከ 10 ያው በደህና ሁኔታ ተምራለሁ። አንድ አመት ብቻ አቋርጬ ነው የጨረስኩት። 12ኛ ክፍል ትምህርት እንደጨረስኩት ጠፍቼ ወደ አዲስ አበባ መጣሁ። ከመርካቶ አንድ እዛ ስደርስ መሄጃ ጠፋብኝ። መርካቶ ትልቅ አይደል? ያኔ አንድ ዘመዴ አንድ ሰው ነበረ፣ ቤተሰብ ነው ክፍለ ሀገር ላይ ደወልኩለት። 4 ኪሎ ደራና ሰላም ነው የምሰራ፣ ታደሴ በቀለ ይባላል። እሱ ጋር ደውዬ እንዲህ እንዲህ ነው ለስራ ነው የመጣሁት አልኩት። ምን ይለኛል፣ ይህንን ስራ ትሰራለህ ይለኛል። መንገድም ቆፍሮ ታይቶ አዎ ይሁን እሰራለሁ ብዬ ነገርኩት። ከዛ እንደማልችል ያውቃል፣ ልጅ ስለሆንኩት አቅምም ስለሌለኝ አይችልም ብሎ ለአሁን ግባና ቦታ አመቻችቼ እጠራለሁ ብሎኝ ትራንስፖርት ሰጥቶኝ አሁንም ወደ ቤተሰብ መለሰኝ። ከዛ ስነሳ ቀላል መሰለኝ መንገዱ። እዚህ ስደርስ መርካቶ ድብልቅ ብላለች። ሰው መሄጃ የለውም። እንደኛ ጋር መሄጃ አይቀልም፣ ከባድ ነው። ከዛ ሲከብደኝ ተመለስኩት። ግን ሳልቆይ ወደ አዲስ አበባ ተመለስኩት። አንድ ዘመዴ ጋር ሲመጣ ገራጅ አስገባኝ። ገራጅ የሰራ በጣም ያስጨንቃል ስራው፣ ብሩም የለም። ገራጅ ሰርቼ ትንሽ ብር ነው የሚሰጠኝ፣ የሻይ ብር tip 20 ብር 10 ብር ነው። እሷም ደግሞ የለም፣ አንዳንድ አልፎ አልፎ ነው። ኑሮውንም ስራውንም አልቻልኩትም፣ አልተመቸኝም። ወጥቼ ወደ ኮንስትራክሽን ሄድኩት። እንደዚህ ሙያዎች ረዳት ሆኜ የሰራ አንድ ኢንጂነር አሸብር አዱኛ ጋር ኮንትራክተር ነው። እሱ ጋር እየሰራ ያለው ውጤት ይመጣልኝ። ውጤት ሲመጣልኝ እሱም ቴክኒክና ሙያ ግባና ተማር፣ ይሄኛው ከዚህ ይሄ ይሻላል፣ በዚህ ሙያ ትምህርቱን እውቀቱም ይጨምርላል ሲለኝ እኔ ወደ ሙያ ገባውና ትምህርቱም ኮሌጅ ገባው። በነጥቤ እንጦጦ ቴክኒክና ሙያ እዛ ገብቼ በ level ተምራለሁ። ግን ምንድነው እዛ ጋር የነበረው ችግር፣ ትምህርቱን ስማር ደሞዜ ትንሽ ነበር። የቀን ስራ ረዳት ሆኜ ሰራ ብር ይከፈለኛል 30 ብር። በዛችኛው ትምህርት ቤት አለ፣ ቤት ኪራይ አለ፣ ምግብ አለ፣ ብዙ ነገሮች አሉ። እነዛ ለመቻቻል በጣም ከብዶኝ ነበረ። ግን ደግነቱ ስራ በጣም ስለሚሰራ የኔ ኮንትራክተር ይሰጠኛል ብር። ብር የለኝም ካልኩት ይሰጠኛል። መንገድ ላይ ሲያገኘኝ ይሰጠኛል። ደብተር ሲፈልግ ገዝቶ ይሰጠኛል። እስክሪብቶም ይሰጠኛል። ትራንስፖርትም ይሰጠኛል።
ነይ ጥሩ።
እንቺ ይሄን ስጭና
የጂፕሰም ረዳት፣ የሴራሚክ ረዳት ገባው። ኢንጂነር አሸብር አዱኛ ኮንትራክተር ነው። ብዙ ሰራተኞች ነበሩ። Advantage ኡን ሰጠኝ። ሴራሚኩን ጂፕሰምም ሁሉም እንደሚሰራ ረዳትነት ግባ ብሎኝ ፈቀደልኝ። ገባው። ያኔ ወደ 300 400 ሰራተኛ መኖሩን አውቃለሁ፣ ትዝ ይለኛል። ብዙ ሰራተኛ ስለሆነ እኔ የፈለግኩትን መርጬ የሰራሁት ከልስን፣ ከሲሚንቶ፣ ከአርማታ፣ ከምንም መርጬ ወደ ጂፕሰም ቀራሁት።
እንግዲህ አንድ የመሰረት ስራ ሳሰራው ነበረ በአንድ ወቅት።
የጅፕሰም ረዳት ሆኖ ግንበኝነት ረዳት፣ ቀን ስራ ይሄንን ሲሰራ ነው የማውቀው።
በጥቅሉ አበራ ታዛዥና ቅን ልጅ ነው።
ጂፕሰም ደግሞ እየሰራ ያለው ብሬ ትንሽ ነው፣ 30 ብር ነው በቀን የምከፈለው። ያችን ብር እንትን ለማድረግ ከባድ ነው፣ በጣም high ነች። አንዳንዴ አልፎ አልፎ ስራ እንሰራለን ነበረ፣ ሌላ ስራ ሽክም ምናምን አልፎ አልፎ እንሰራ ነበረ። ለምን? ብሩ ስለማይበቃን እሁድ እሁድ ማለት ነው። እና ያኔ አስቸጋሪ ነው። ያቺ ጊዜ ነው የከበደችኝ። በዚህ ያለው ደግሞ ነጥቤ ሲመጣ ትምህርቱን አላቋረጥም ብዬ ክፍያውን ያው ከኮንትራክተር የለመንኩት ከፍላለሁ፣ ስራውንም እንደዛው ሰራለሁ፣ ትራንስፖርት ማወጣለሁ። ግን ከባድ ነበረ ያኔ። እንደውም የመጀመሪያ ዓመት አቋርጫለሁ። በምን ምክንያት ነው? ከስራ ወጥቼ 6 ኪሎ ስደርስ አስተማሪ በር ይዘጋብኛል። 12 ከተኩል ነው የምደርሰው። 12 ሰዓት ላይ መግባት አለብኝ። ግን ምንድነው ከስላልቻልኩት ግማሽ ተምሬ አቋረጥኩት። ካቋረጥኩት በኋላ ድጋሜ ልማር ስል ራሱን አስተማሪውን ገጠመኝ በሁለተኛ ዓመት። ከዛ ጠየቅኩት፣ teacher እንዲያምና ካባረርከኝ አልችልም፣ አሁንም እንዲህ እንዲህ ነው የሚሰራው ብዬ ስጠይቀው አይ ሰርተህ ግባ አለኝ። በቃ ቅር አለኝ እሱ ራሱ ስላልቻልኩት ማለት ነው። ያኔ አልተረዳኝም። በሁለተኛ ዓመት ግን ግባና ግባ አለኝ። 12 ተኩልም ከሩብም ሲገባ ገብቼ እማራለሁ ማለት ነው። ማታ አጥቤ ጠዋት መልበስ እችላለሁ ስለሚችል ያኔ የሚለብሰው ምናምን ነገር አያሰጋኝም። የሚያሰጋኝ ምንድነው? የትምህርት ቤት ክፍያ፣ ትራንስፖርት፣ የምግብ ብር ነው። ብዙ ሰዓቶች ሳትበላ ሁሉ ታድራለህ። መጀመሪያ ልስን እየሰራው ረዳት ሆኜ ወደ ጂፕሰም ገባው። ጂፕሰሙ እየሰራ ያለው ለመድኩት። ከለመድኩ በኋላ የጂፕሰም ስራ ድርጅቱ ላይ ያዝ ይደረጋል፣ ይቆማል። ሲቆም ወዴት ገባለሁ? ወደ ሴራሚክ ረዳት ገብቼ ሴራሚኩ መስራት ጀመርኩት። ብዙ ሰዓት አልፈጀብኝም። እየሰራው ያለው በ grinder አያያዝ ብዙም አላውቅም፣ ለማጅ ነኝ። እግሬን ፊት ለፊት አድርጌ የቆረጥኩት እግሬንም አንድ ላይ ቆረጠኝ። ከዛ አቆምኩት ስራውን። ተጎዳው። አንድ ሳምንት ሁለት ሳምንት ቤት ቁጭ ብያለሁ። ተሰፍቶ ምናምን ነው እንትን አለኝ። በዛች አጋጣሚ ስራውንም አቆምኩት። ከዛ በኋላ ሌላ ግን ጂፕሰም ስራ ግን ቀጠልኩበት። እኔ ልጆች ነበሩ ኮንስትራክሽን ላይ። መጀመሪያ ላይ አሸብር አዱኛ የሚባል ኮንትራክተር ነበረ፣ ኢንጂነር ነው። እሱ ጋር ነበር እየሰራሁት። ከሱ ነው ትምህርቱን የወሰድኩት እንዳለ። ከመጀመሪያ እዚህ ጋር ነው የጀመርኩት ስራውን። በመጀመሪያ ጊዜ እችን ትንሿ ክፍል ነው፣ እንዳሁኑ አይደለም፣ ትንሽ ነበረች፣ በጣም ጠባብ ነበረች። ምርቱንም ሽያጩንም እዚህ ነበረ አንድ ላይ። አሁን ግን ምርቱን ሌላ ቦታ ሽያጩን ነው እዚህ ያደረግነው። ሲጀምር ካፒታል ትንሽ ነች፣ 20,000 ብር የማትሞላ ብር ነው። እዚች ቤት ላይ የከፈልኩት የ3 ወር 12,000 ብር ከፍዬ 4,000 ምናምን ነው እጄ ላይ የቀራ ነበረ። ከሰው ዝም ብዬ ጂፕሰሙን ሲያወርድ ብሩን ይጠይቁኛል፣ ሲቸግረኝ ነበረ። እንደምንም ብዬ ደግሞ እዛ ሰርቼ ሳይ ሰርቼ ብሩን ሲያገኝ ይሄን የከፈልኩት በትንሹ ከፍ ቀስ ያለ ነው ያደገው። ሱቁ ላይ አሪፍ advantage ነበረኝ። ሱቁን ለማየት ለመጠየቅ እቃ ለመግዛት ሲመጡ ባለሙያ መሆኔን ነግራቸዋለሁ። ያኔ ይመጡና ስራውን ያሰሩኛል። ከዛ የሚያገኘውን ብር ወደ ሱቁ የጨመርኩት ሰራተኛ ሁለት ሰራተኞች ነበሩኝ።
ሴቶች አለማምጄ ቦርድ እያስመረትኩት።
በአዲሱ አወቃቀር ኩራ ጅዳ የሚባለው ላይ ትምህርት ቤት አሰራ ነበረና የዛን የትምህርት ቤት የ finishing ስራዎች ለሱ ነው የሰጠሁት። በጥሩ ሁኔታና በሚያምር ነው የሰራልኝ። አሁንም ደግሞ ሌሎች አነስ አነስ ያሉ ስራዎችም ሲኖሩ የትኛውንም ስራ ከሱ የተማርኩት እኔ ስራን ያለመናቅ ነው።
ሲጠበን ምን አደረግ ነው፣ ከመንግስት ጋር ተነጋግረን ሌላ ቦታ አገኘ ነው። ቦታ ቆሻሻ ነበረ። ጥሩ ገባ ማዕከል ተብሎ ትንሽ ቦታው ጥሩ አልነበረም። የሰው ሽንት ቤት መጠቀማ ብዙ አይነት ቆሻሾች ነበሩ። እነሱን በሚገርም ሁኔታ ጠርጌን ነው፣ በቃ አስቸጋሪ ቦታ ነበረ። ጠርጌን ሰፈሩና ጠርቴን ነው ወደ ስራ የገባ ነው። ቤት ነበረ ሽጬ ነው ይህን ስራ መስፋት አለበት ብዬ ሽጬ ነው ወደዚህ ስራ የገባሁት። ጣፎ ነበረ ሸጥ ነው። ለምን ስራ መሰራት አለበት። ቤቱን ነገ እንገዛለን። ስራው ግን ዛሬ ካለፈ ሰዓቱ አይገዛም። በዛ ምክንያት ሸጥኩት፣ ወደዚህ ጨመርኩት ማለት ነው። ይህ መጋዘን ሁሉ የምታዩት የተሰራ በብዙ ብር ወጥቶበት ነው። ውሃ ጉድጓድ ያወጣ ነው። እዚህ ጋር ብዙ ብር ያወጥተንበት ነው። አሁን ውሃውን ራሱ ሌላ ሰው ተጠቃሚ ሆነዋል። ሰፈሩ እንዳለ ጠዋት ጠዋት 400 500 ሰው እየቀዳ ነው። በዚህ አጋጣሚ invest ስላደረግ ነው ሀብታችን ብዙ ሀብት 95% እዚህ ላይ ነው ያለው። Invest አድርገን እዚህ ላይ እየሰራን ነው። ለወደፊት ደግሞ ኮሌጅ መገንባት እንችላለን። እኛ ጋር የሚያስፈልገው ለ finishing ለቤት ነው፣ የቤት ምርቶች ነው የምናመርተው። እነኚህ አሁን የምታዩት centerpiece ነው የሚባሉት፣ የአምፖል ጌጥ ናቸው። አንዳንድ ቦታ ላይ በመልኩ እንደ ከራሩ እንትን ላይ እንጠቀማለን። የማብራት ቦታ ላይ ለማሳመር እንጠቀማለን። ይሄ partition ለቤት ለመከፋፈል ሁለት ቦታ ሶስት ቦታ ለማድረግ ከብሎኬት ከሌሎቹ ሲሚንቶ እቃ ዋጋ ርካሽ ስለሆነ ይህን ነው ብዙ የሚጠቀሙት። Cost ኡም በጣም አሪፍ ነው። እዛ ጋር የምታዩት ደግሞ frame ኦች ናቸው። እንደዚህ የምታዩት gypsum frame board፣ ሁሉም ለውበት ነው የሚሆኑት። በየደረጃው ይገጣጠምና አንድ ቤት ላይ ሶስት አራት ቦታ ገጣጥሞ የቤቱን ውበት ያመጣልናል ማለት ነው። እኔ ራሴ እችላለሁ፣ እሸከማለሁ፣ አውርዳለሁ፣ እጭናለሁ። እስካሁን ድረስ ራሱ ስጭን የሻይ ብር ይሰጠኛል። አያውቁኝም፣ ባለቤት መሆኔን አያውቁኝም። ብዙ ሰዎች አሁንም ያዩትን ከሆነ ያው ያዩት ግን በጣም መጥቶ አቶ አበራ የለም ሲሉኝ የለም ምን ፈልጋችሁት ነው ብዬ ሸኛቻለሁ። በስነ ስርዓት እኔ ጋር ደውሎ አመሰግናለሁ፣ በጥሩ ሁኔታ ነው ልጆች ሸኙኝ ይሉኛል። ሌላ ጊዜ የሻይ ብርም ደግሞ እቀበላቸዋለሁ። ግን ከዛ በኋላ ተመልሰው ሲመጡ ይደነግጣለሁ።
አንዳንድ ጊዜ ሳልፍ የተለያዩ ስራዎችን ሲሰራ አየዋለሁ። እሱ መሆኑን እስከምጠራጠር ድረስ ማለት ነው። ሁሉንም ስራዎች ይሰራል። አሁን ደግሞ የራሱን የ finishing እቃዎች ማምረቻ ድርጅት አደራጅቷል።
የእኛ ሰው አመለካከቱ ትልቅ ስራ የሚሰራ ትልቅ ሰው ነው፣ ወፈር ያለ ወይም ቦርጭ ያለው ሰው ነው የሚጠብቁት። ስለዚህ እዛች ጋ እኔ ብዙም ቦርጭም የለኝም፣ እዛው normal ሰራተኛ ስለምመስል አይ እንትን አያውቁት። እኛ ደውለንታል ና እና ቶሎ ጫንልኝ ይሉኛል። እሺ ብዬ ጭንላቸዋለሁ። በቃ ሲቆጡኝም እሺ ብዬ እሄዳለሁ።
የ finishing ስራ ላሰራ ሄጄ ድርጅቱ ጋር እቃዎችን ሳይና እንዲያሰራልኝ በምጠይቀው ሰዓት እንደውም የሚገርመው አጋጣሚ አበራ እሱ እንደሆነ ሳላውቀው እሱ እንደ ልጅ እየተላላከ ከዛም ከዛም እቃ ሲያቀብለኝ አበራ እሱ መሆኑን አላወኩም እኔ። እና ከዛ በኋላ አቶ አበራ የት አለ ብዬ ስጠይቅ በኋላ እዛ አካባቢ ያሉ ሰዎች ሲሳሳቁ ምንድን ነው ስል አበራ እኮ እሱ እየተላላከልህ ያለው ነው፣ እንደ ራሱ ድርጅት ሳይሆን ትሁት ነው፣ ታዛዥ ነው።
ጭኜላቸው ሰራተኛ የሻይም ሰጥቶኝ እቃውን ከፍሎኝ ሲሄዱ እኔ በጣም ደስ ይለኛል። ይሄ ስራዬ ላይ ይሄ ትልቅ life ነው። አንዳንዶቹ ደስ ይላቸዋል፣ አንዳንዶቹ አንተ ነህ እንዴ ብዬ ይደነግጣሉ። ብዙ ሰው ይደነግጣል። ግን ከዛ በኋላ ግን ደስ ይላቸዋል። አላወቅንም አልጠበቅንም ይላሉ። እዛች ጋ ያው እኔም ደግሞ ቶሎ አላስደነግጣቸውም። የማረሳው ነገር በኮሮና ሰዓት ከግንቦት እስከ ነሐሴ ድረስ እቃ አልሸጣልኝ። ሰራተኛ ደሞዝ ነበረ። በጣም ትልቅ ትግል ነበረ። ያኔ ወደ 27 ሰራተኞች ነበሩኝ። ሰዎቹ ብር ይላሉ፣ በየቀኑ ያለቅሳሉ። የሚሰራ ሰራተኛ ቤት ኪራይ አለው፣ ቤተሰብ የሚያስተዳድር ሰው አለ። ያኔ በጣም ይቸግራቸዋል።
ያው እኔም ችግሬንም ሁሉንም ችዬ እነሱም ቻሉት፣ አገዙኝ። ከኔ ጋር ሆኖ ነው፣ ከኔ ጎን ቆሞ ነው ያን ችግር ያለፍ ነው። ቀስ ብለሽ አትቸኩይ፣ ቀስ ብለሽ። ቀስ ብለሽ እንትን አድርግ፣ ችግር የለም፣ እንትን አትበይ፣ እንዳይወድቅብሽ። ፍጥነት ከሌለሽ ይደርቅብሻል። የለመድሽ ነው አይደለ? ምን አስቸገረሽ? ይደርቃል። ፍጥነት ይፈልጋል። ለማጅ ስለሆንሽ ነው የሚደርቅብሽ። አሁን አይሽ አይደል? ይሄኛው ወደዚህ ካልገባ፣ እንደዚህ ካልተጠጋ በኋላ ይሰበርብሻል ሲወጣ። ቃጫውን እንደዚህ ጠጋ ጠጋ እያደረግሽ። እቅዳችን አሁንም ማለማመዱ ላይ ነው እንጂ ትኩረቱ እኛ ብቻ መስራት ትርጉም የለም። አሁን ስራውን ለምዶ የሄዱት በጣም ብዙ ናቸው፣ ከ100 በላይ ሊሆኑ ናቸው። በለጊዜው ግን እስከ 35 40 ድረስ የሚሆኑ ሰራተኞች አሉ ነው በየሳይት ያሉት፣ እዚህ የሚመረቱት ሴቶችም ወንድም። ስራው በብዛት ሴቶች ነው የሚያሳትፈው። ምርት ላይ ቀለል ስለሚቀል ሴቶች ይሰራል፣ ወንዶች ደግሞ ለመገጠም site ስራ። ነጻነት፣ ጅፕሰሙ እንዴት ነው? ያስቸግርሻል? ቆንጆ ነው። እሺ፣ አንቺስ ለመድሽ? ምንድን ነው ያስቸግርሽ? የለመድሽ ነው? በቃ አሪፍ ነው፣ በርቺ። እኔ ራሴን ብቻ ሳይሆን ሌላ ሰውም ራሴ ላይ ጨምሬ ከኔ ጋር እንደሚሰሩ አራኩትና ወደ ኢንቨስትመንት እድገታችን ሌላ ሰው ጋር መያዝ አለበት ብዬ ወደ ኢንቨስት ተሸጋግረን በ2015 ላይ በኦሮሚያ ፕሬዝዳንት እውቅና ተሰጥቶናል። የኢንቨስትመንት ፍቃድ ወስጃለሁ። Already አሁን ወደ ስራ እየገባን ነው።
ቆንጆ ለውጥ ላይ ነው ያለው። ደስ ይላል። የሰው ልጅ ከሰራ ለሌላውም ጥሩ ቦታ እንደሚደርስ አስተማሪ ይሆናል ብዬ አስባለሁ።
መኪና አልነበረኝም። ከሰው ተከራይቼ ነበረ። ወደ 2 ዓመት ተከራይቻለሁ። ጂፕሰም ሲሰራ የተለያየ site እሰራለሁ። ያኔ ጭነትም ነበረኝ የሚጫን፣ በየሰዓቱ በየደቂቃው ስለሚጫን ከአቅሜ በላይ ነው። እንትን ብዬ በኮንትራት ለማስጫን ከባድ ነበረ። በዛች አጋጣሚ ተጠቅሜ ነው የተከራየሁት። በዚህ አጋጣሚ ግን የኪራዩ ብርና የመኪናው ብር ትንሽ ነው የሚበላለጠው። እኔ ለመኪናው በወር 15,000 ስከፍል የመኪናው ዋጋ 200 ምናምን ሺህ ብር ነች። እኔ ያ መኪና መግዛት ስላቃተኝ ተከራይቼ የነዳው የነዳው መጨረሻ ላይ ግን ስራ ያጠናክሬ ሲሄድ ገዛው። መንጃ ፈቃድ ያወጣሁት ግማሹን ከፍዬ በመከራ ነው ሁለተኛ የጨረስኩት። በችግር ጊዜ ነው ያወጣሁት። ምክንያቱም ነገ አንድ ቀን መኪና ይዛለሁ ብዬ ተስፋ ስለማደርግ ማለት ነው። ደስ አለኝ። ለምን ወጪው ምኑ ቀላል። አሁን የሰውና የራስህ ይለያያል። የራስህ ሲሆን የስራ የሞራል ራሱ ጨመረ፣ በጣም ጨምሯል። ከፍ ደስ ብሎኝ በቃ ከምንም በላይ ሀሳብ አንዱ ሀሳብ በቃ ከራሴ ላይ ቁጭ አደረኩት ማለት ነው። ያኔ እንደገዛው ጠዋት 11 ሰዓት ተነስቼ ነው ያጠብኩት፣ በጠዋት ማለት ነው። ለሳምንት በተለይ በቃ ጠዋት ጠዋት ተነስቼ ሳላጥብ ከቤቴ ይዤ አልወጣም። ያኔ ደስ ብሎኝ ማለት ነው። በቃ ያኔ ያ ኪራይ ራሱ ይከብደኛል። ከኋላ ያለው የመኪናው ኪራይ እሱ ስለወረደልኝ ጥሩ እንቅልፍ ተኝቼ ጠዋት 11:30 እስከ 12 እነሳለሁ። ያኔ በቃ በጣም ደስ ነው ያለኝ። ማንም ሰው ተስፋ ካልቆረጠ ይለወጣል።
ከአበራ ብዙ ነገር መማር ይችላል። ይሄ መቀበል አቅሙ ካላቸው ብዙ ነገር መማር ይችላል።
ስራን ሳይንቁ በትህትና እና ትሁት ሆኖ ከተሰራ የማይቀየር የለም።
ወደፊት ህልሞ በዚህ ሁኔታ በያዝኩት አቅጣጫ የተለያየ ስራ ለመስራት፣ ለምሳሌ ኮሌጅ አንድ ነገር ነው። ስራ ቴክኒክና ሙያ ግድ ያስፈልጋል። ሀገራችን ላይ ይህ ስራ አልተስፋፋም፣ ብዙ ሰው ስራ የለም፣ መማር አለበት። ትምህርት ደግሞ ሌላውን ሳይሆን ቴክኒክና ሙያ ላይ ትኩረት ቢሰጥ ሰው ይቀየራል፣ ሀገርም ይቀየራል። ባለንበት ሁኔታ ሁሉ ነገር መቀየር እንችላለን በሚለው ቴክኒክና ሙያ ስልጠና ላይ መግባት ነው። የተለያየ ማሽነሪዎች ማስገባት፣ በዛ ምርት መጀመር። ለምሳሌ የጂፕሰም ማሽኖች ቢገቡ cost ኡም የውጭ ስለሆነ ሀገር ውስጥ ስለሆነ ምንም አያስቸግረንም። ማንም ሰው መስራት ይችላል። በሀገሩ መሬት፣ በሀገሩ አፈር፣ ሁሉ ነገር በሀገሩ material ሰርቶ መኖር ይችላል። አሁን እኔ መሆኑ የለመድኩት በሰው ነው።
ያ ሰው ባያስለምደኝ ኑሮ እስከ ዛሬ አልኖርበትም፣ ህይወትን አልቀይርበትም ነበረ። ይህ ስራ ደግሞ ሀገራችን ላይ የተስፋፋ ያለው ስራ ስለሆነ ሰው ቢለምድ ህይወቱን ይቀይርበታል። ወደፊት ለክረምት ላይ በነፃ እድል እንትን ስልጠና እንሰጣለን። በዚህ ስራ በ finishing ስራ ዝግጅ እንትን የጨረስን ነው፣ process ላይ ነን። እውቀቱን በደንብ ስላለን እኛ ሰርተን እናወጣቸዋለን። ከዛ ውጭ ደግሞ የሚያግዙን ሰዎች አሉ። ጡረታ የወጡ ሰዎች፣ የድሮ አስተማሪ የነበሩት እነሱ በምንድን ነው የሚደግፉን? በምክርና አንዳንድ ትምህርት ከህይወታቸው ነገር የምንማር ነገር ስላለ እነሱም ደግሞ አጠገባችን እንዲሆኑ ጥሪያችን አቀርበናል።